ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ የሰዓቱን መረጃ ይዘንላችሁ ቀርበናል። በቅድሚያም አርዕስቶቹን እናሰማችሁ። በሶማሊያ ክልል የሚገኘው የኢትዮጵያ ሰራዊት የሶማሊያ ፌዴራል መንግስት ወታደሮች በቅርቡ ከያዙት የድንበር ከተማ በለድ ሀዋ በ3 ቀን ውስጥ ለቀው እንዲወጡ ለአገር ሽማግሌዎች መናገራቸው ተገልጿል። ዝርዝር ዘገባ ይዘናል። በሌላ መረጃ ታላቁ የኢትዮጵያ ህዳሴ ግድብ በቅርቡ ይመረቃል መባሉን ተከትሎ ግብጽ እክል ለመፍጠር እየተሯሯጠች ነው ሲሉ የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ የሆኑት ኢንጂነር አሸብር ባልቻ ተናገሩ። ውድ ቤተሰቦቻችን፣ ለዚህ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ እንድትጀምሩ በአክብሮት እንጠይቃችኋለን። እንዲሁም አዳዲስ መረጃዎች እንደተለቀቁ ይደርሷችሁ ዘንድ የደውል ምልክቷን መጫናችሁንም አትዘንጉ። በቀጥታ ወደ ዝርዝሮቹ አለፍን፣ አብረን እንከታተለው። በሶማሊያ ጌዶ ክልል የሚገኘው የኢትዮጵያ ሰራዊት የሶማሊያ ፌዴራል መንግስት ወታደሮች በቅርቡ ከያዙት የድንበር ከተማ በለደ ሀዋ በ3 ቀን ውስጥ ለቀው እንዲወጡ ለሀገር ሽማግሌዎች መናገራቸው ተገለጸ። በለደ ሀዋ ቁልፍ የሶማሊያ የድንበር ከተማ ስትሆን ኢትዮጵያና ኬንያን የምታዋስንና የኢትዮጵያ ሰራዊት የሚገኝበት ቦታም ነች። ባለፉት ሳምንታት የሶማሊያ ከፊል ራስ ገዝ ክልል ጁባላንድ ታጣቂዎችና የሶማሊያ ፌዴራል መንግስት ወታደሮች በአካባቢው ውጊያ አካሂደው ነበር። የሶማሊያ መንግስት ባለፈው ቅዳሜ ሐምሌ 24 2017 ከተማዋን በቁጥጥሩ ስር አውሏል። ከፍተኛ የኢትዮጵያ ወታደራዊ መኮንኖች ከሶማሊያ የጎሳ መሪዎች ጋር በዶሎ ከተማ መነጋገራቸውንና የሶማሊያ ፌዴራል መንግስቱ ወታደሮች ከበለድ ሀዋ በ3 ቀን ውስጥ ለቀው እንዲወጡ ማዘዛቸውን የሀገር ሽማግሌዎች ለቢቢሲ ሶማሊኛ ነግረውታል። በሶማሊያ የፌዴራል መንግስት የጌዶ አስተዳደር የሆኑት አብዱላሂ አብዲ ጃማ በዶሎ የሚገኘው የኢትዮጵያ ሰራዊት በበለድ ሀዋ የሚገኘውን የሶማሊያ መንግስት ኃይል በ3 ቀናት ውስጥ ለቆ እንዲወጣ በሀገር ሽማግሌዎች እንደተናገራቸው ገልጿል። የጌዶ አስተዳዳሪው አብዱላሂ አብዲ ጃማ ከፌዴራል መንግስቱ ጋር በጥምረት የሚሰራ ሲሆን ከኢትዮጵያ ሰራዊት በኩል ተላለፈ በተባለው ትዕዛዝ ምክንያት ከበለድ ሀዋ የሚወጣ የፌዴራል ጦር የለም ሲል ምላሽ ሰጥቷል። አሁን ተፈጠረ የተባለው ሁኔታ ያጋጠመው ሻክሮ የነበረው የኢትዮጵያና ሶማሊያ ግንኙነት እየተሻሻለ ኢትዮጵያ አዲስ አምባሳደር በሾመችበት ወቅት ነው። በአካባቢው ተሰማርተው የሚገኙ የኢትዮጵያ ጦር አዛዦች የዶሎ ሽማግሌዎችን ሰብስበው የሶማሊያ ጦር በተጨማሪ በለድዌን ለቆ እንዲወጣ የ3 ቀን ጊዜ እንደሰጧቸው ተናግረዋል። ከቀናት በፊት በአብድረሺድ ጃናን የሚመራው የፌዴራል መንግስት ጦር ከጁባላንድ ጦር ጋር ለቀናት የዘለቀ ውጊያ ካካሄደ በኋላ የበለድዌ ከተማ አስተዳደርን ተረክቧል። ይህ እውነት ነው። ማክሰኞ ሐምሌ 29 2017 የዶሎ የሀገር ሽማግሌዎችን ሰብስቦ ስለ ጉዳዩ አነጋግረዋቸዋል። በተጨማሪም እነዚህ ሰዎች የሶማሊያ ጦር ቦታውን ለቆ እንዲወጣ የ3 ቀናት ቀነ ገደብ ሰጥተዋል። ልቀቁ የሚሉት ቦታ የሶማሌ መሬት ነው ብለዋል አስተዳዳሪው። ቢቢሲ በአገር ሽማግሌዎቹና በኢትዮጵያ ሰራዊት አዛዦች መካከል ተደረገ ስለተባለው ስብሰባ የጌዶ አስተዳዳሪ የሆኑት አብዱላሂ አብዲ ጃማ ውይይቱ መደረጉን አስረግጠው ሲናገሩ ሽማግሌዎቹ አሉ፣ የከተማዋ ሰዎች ናቸው፣ የምናውቃቸው ሰዎች ናቸው ብለዋል። አክለውም የኢትዮጵያ ወታደራዊ መኮንኖች ከሀገር ሽማግሌዎች ጋር ውይይት ባደረጉበት ወቅት ግብጾች እየመጡ እንደሆነ እንዲሁም ሌሎች ወታደሮችም እየመጡ እንደሆነ እናውቃለን። እንዲሁም አብድረሺድ ጃናን በአካባቢው የሚገኘውን የሶማሊያ መንግስት ጦር የሚመራው በስም ጠቅሰው ነው የተናገሩት ብሏል። ከኢትዮጵያ ወታደራዊ አዛዦች ጋር የተገናኙት የሀገር ሽማግሌዎች የተሰጠውን የ3 ቀናት ቀነ ገደብ በተመለከተ በመካከላቸው መከፋፈል ተፈጥሮ እንደነበረ የጌዶ አስተዳዳሪ ይናገራሉ። ሽማግሌዎቹ ተከፋፈሉ፣ ብዙዎቹ ግብፃውያንን አላየንም፣ አናውቃቸውም ብለው ነበር። ሰውየው አብድረሺድ ጃናን ሆነ ወታደሮቹ የመንግስት ኃይሎች ናቸው፣ በገዛ ሀገራቸው ነው ያሉት። ይውጡ የምትሉት እናንተ ናችሁ፣ እኛ ውጡ የምንልበት ምንም ምክንያት የለም ሲሉ ምላሽ መስጠታቸውን ተናግረዋል። አስተዳዳሪው አክለውም በአካባቢው የተከሰተውን ሁኔታ ለሶማሊያ ማዕከላዊ መንግስት ማሳወቃቸውንም ተናግረዋል። የጌዶ ክልል አስተዳዳሪ የሆኑት አብዱላሂ አብዲ ጃማ ከኢትዮጵያ ሰራዊት በኩል ለተሰጠው ትዕዛዝ የእኛ ምላሽ በሀገራችን ውስጥ ነን፣ ጣልቃ ገብተን አንቀበልም ማለታቸውን ለቢቢሲ ተናግረዋል። ሰዎቹ ወይም ወታደራዊ መኮንኖቹ የኢትዮጵያ መንግስት እንደሚወክሉ እናውቃለን። ግንባር ላይ ያሉ መኮንኖች ናቸው። በድንበር ላይ ያሉት መኮንኖች በተደጋጋሚ ትክክል ያልሆነ ነገር ይሰራሉ። ይህ እርምጃ የኢትዮጵያ መንግስት መሆን አለመሆኑን ማረጋገጥ ያስፈልጋል። ነገር ግን ሀሳቡ የኢትዮጵያ መንግስትም ሆነ የወታደራዊ መኮንኖቹ አንቀበለውም ብለዋል። በሶማሊያ ማዕከላዊ መንግስት የተሾሙት የጌዶ አስተዳዳሪ እንዳሉት ከሀገር ሽማግሌዎች ጋር የተገናኙት የኢትዮጵያ ሰራዊት መኮንኖች የግብፅና የኤርትራ ወታደሮች ወደ ክልሉ እየመጡ ነው ሲሉ እንደገለጹላቸው ተናግረዋል። የጁባላንድ ምክትል ፕሬዝዳንት ሞሐመድ ሰይድ አደን ለቢቢሲ እንደተናገሩት በክልሉ የሞቃዲሾ መንግስት በዚህ ክልል ሊተገብረው የሚፈልገው ዓላማ አለ። በመንግስታት መካከል ያለው ልዩነት ወደ ክልላችን እንዲዛወር ለማድረግ እየጣረ ነው። የኤርትራና የግብፅ ሀሳብ ወደ ግዛቱ ለማምጣት እየፈለጉ ይመስላል ሲሉ የጌዲዮ አስተዳዳሪን ተችተዋል። የጁባላንድ ምክትል ፕሬዝዳንት ማህሙድ ሰይድ አደን የሰጡት ሀሳብን አስመልክቶ የጌዶ አስተዳዳሪ ሲናገሩ የግብፅና የኤርትራ ወታደሮች በሶማሊያ ውስጥ የት እንዳሉ አላውቅም፣ ነገር ግን በእርግጠኝነት በጌዶ ውስጥ የሉም። ይህን እያለ ያለው የኢትዮጵያ መንግስት ነው። ይህ የውሸት ዜና ነው ብሏል። አስተዳዳሪው በአሁኑ ወቅት በጌዶ ወረዳዎችና ከተማዎች ስላሉ አካላት ሲናገሩ በሶማሊያ ማዕከላዊ መንግስትና በጁባላንድ መሪዎች መካከል ያለውን የስልጣን ሽኩቻ አንስተዋል። በዚህም የግዛቲቱ አስተዳዳሪ የሆኑትን የአህመድ ማዶቤን አስተዳደር በመተቸት ከዶሎ በስተቀር ሁሉም ከተሞች በእኛ ቁጥጥር ስር ናቸው ሲሉ በአካባቢው የፌዴራል መንግስቱ ያለውን የበላይነት ገልጸዋል። የሶማሊያ መንግስት በበኩሉ በሀገር ውስጥ ጉዳይ ሚኒስቴር አማካኝነት ትላንት ረቡዕ ባወጣው መግለጫ የጁባላንድ ከፍተኛ ባለስልጣናትን ግጭት በመቀስቀስ ወንጅሏል። የሶማሊያ ፌዴራል መንግስት በአህመድ ማዶቤ የሚመራው ቡድን በጌዶ ክልል ግጭት ለመቀስቀስ እንዲሁም የሰራቸውን ወንጀሎች ለመሸፈን ሐሰተኛና አሳሳች መረጃዎችን ለማሰራጨት እየሞከረ መሆኑን ያውቃል ሲል ከሷል። በመግለጫው ላይ በስም የተጠቀሱት የፑንትላንድ ምክትል አስተዳደር ሞሐመድ ሰይድ አደን ከዚህ ቀደም በጌዶ ግዛት በተፈጸሙ በርካታ ወንጀሎች እጃቸው አለበት ብሏል። በሌላ መረጃ ታላቁ የኢትዮጵያ ህዳሴ ግድብ ይመረቃል መባሉን ተከትሎ ግብጽ እክል ለመፍጠር እየተሯሯጠች ነው ሲሉ የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ የሆኑት ኢንጂነር አሸብር ባልቻ ተናገሩ። የኢትዮጵያ ኤሌክትሪክ ኃይል የ2017 በጀት ዓመትን የስራ አፈጻጸምና የ2018 እቅድን አስመልክቶ ዋና ስራ አስፈጻሚው ኢንጂነር አሸብር ዛሬ ሐምሌ 1 2017 በአዲስ አበባ ስካይላይት ሆቴል ጋዜጣዊ መግለጫ ሰጥተዋል። በመግለጫውም በበጀት ዓመቱ ትልቁ የገቢ ምንጭ የህዳሴው ግድብ መሆኑን ኢንጂነር አሸብር ባልቻ አስታውቀዋል። ህዳሴ ግድብ አሁን ላይ 3400 ሜጋዋት ኃይል በማመንጨት ላይ ይገኛል ያሉት ኢንጂነር አሸብር ይህም 32.2% እንደሚሸፍን ገልጸዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የታላቁ የኢትዮጵያ ህዳሴ ግድብን አስመልክቶ የተናገሩትን በተመለከተ እሳቸው የፈለጉትን ሊሉ ይችላሉ፣ ሐቁ ያለው ግን እኛ ጋር ነው ብለዋል። አክለውም ዳግማዊ አድዋ የሆነው ፕሮጀክቱ ለፍጻሜ እንዲደርስ ኢትዮጵያውያን ተረባርበዋል ብለዋል። በተጨማሪም የህዳሴ ግድቡ ይመረቃል መባሉን ተከትሎ ግብጽ እክል ለመፍጠር እየተሯሯጠች ነው ያሉት ዋና ስራ አስፈጻሚው፣ ነገር ግን የሚቀየር ነገር የለም፣ ያለቀና የሞተ ጉዳይ ነው ተደርጎ መወሰድ ያለበት ሲሉ አጽንኦት ሰጥተዋል። ስለ 2017 የስራ አፈጻጸም አስመልክተው ሲናገሩ የኢትዮጵያ ኤሌክትሪክ ኃይል በበጀት ዓመቱ ለሀገር ውስጥ 93% እና ለውጭ 7% ካቀረበው የኃይል ሽያጭ 75.4 ቢሊዮን ብር ገቢ ማግኘቱን ተናግረዋል። ከዚህም ውስጥ 338.7 ሚሊዮን ዶላር ለውጭ ከቀረበ ኃይል የተገኘ ሲሆን 28.52 ቢሊዮን ብር ደግሞ ከሀገር ውስጥ የተሰበሰበ ነው ብለዋል። በ2017 330 ሚሊዮን ዶላር የውጭ ምንዛሬ ገቢ መገኘቱን የተገለጸ ሲሆን በ2018 በጀት ዓመት ገቢው 427 ሚሊዮን ለማድረስ እቅድ መያዙን አመልክተዋል። የሀገር ውስጥ ፍላጎትን ሙሉ ለሙሉ መሸፈን ተችሎ ነው ወይ ለውጭ አገር ገበያ እንዲቀርብ የተደረገው በሚል አዲስ ስታንዳርድ በጋዜጣዊ መግለጫ ላይ ላነሳው ጥያቄ የኢትዮጵያ ኤሌክትሪክ ኃይል ምክትል ዋና ስራ አስፈጻሚ የሆኑት ኢንጂነር አንዱዓለም ሲአ የሀገር ውስጥ ፍላጎትን ሳናሟላ የተሸጠ የለም ሲሉ መልሰዋል። ለማህበረሰቡ ተደራሽ በሆኑና መሬት ላይ ባሉ የኃይል ማስተላለፊያዎች ሁሉ አቅርቦት መኖሩን የገለጹት ኢንጂነር አንዱዓለም ነገር ግን የኃይል ፍላጎት የለም ማለት አይደለም፣ የኃይል ማስተላለፊያ መስመር ባልተዘረጋባቸው አካባቢዎች የኃይል አቅርቦት እጥረት አለ ብለዋል። አያይዘውም የኤሌክትሪክ ኃይልን ለውጭ ገበያ ማቅረብ አስፈላጊ የሆነበት ምክንያት የውጭ ምንዛሬን በማምጣት እነዚህን የኃይል ማስተላለፊያ መስመሮችና ሌሎች ለኤሌክትሪክ ኃይል አቅርቦት የሚያስፈልጉ መሰረተ ልማቶችን ለመገንባትና ተደራሽ ባልሆነባቸው የማህበረሰብ ክፍሎች ተደራሽ እንዲሆኑ ለማመቻቸት መሆኑንም ጠቁመዋል። በዓመቱ የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ተጠናቆ ለምረቃ ዝግጁ መሆኑን አንስተው በተጨማሪም የኮንሺያ የኃይል ማመንጫ ፕሮጀክት አፈጻጸም 71.4፣ የአይሻ 2 የንፋስ ኃይል ማመንጫ ፕሮጀክት አፈጻጸም 85.7% መድረሱንና የአሰላ የንፋስ ኃይል ማመንጫ ፕሮጀክት ተጠናቆ ኃይል ወደ ግሪድ ማስገባት መጀመሩንም አብራርተዋል። የመብራት ታሪፍን በተመለከተ ከ10 ዓመታት በኋላ ክለሳ መደረጉ የተገለጸ ሲሆን ዝቅተኛ የህብረተሰቡ ክፍል በማይጎዳበት መልኩ መዘጋጀቱንም አመላክተዋል። ውድ የቻናላችን ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃ የተከታተላችሁትን ይመስል ነበረ። ከሰዓታት በኋላ በሌሎች መረጃዎች ደግመን እስክንገናኝ ቸር ያሰማን።